አቶ ብሩክ አደሬ ከሳምንታት በፊት እዚሁ ቅዳሜ ከሰዓት ላይ ብቅ አሉ። ቤተሰብ እፈልጋለሁ አሉ። እናቴን እፈልጋታለሁ አሉ። አቶ ብሩክን ተቀብለን አስተናገድን። ዛሬ ደግሞ ዳግም ጠራ ናቸው።
እንዲያውም የዛለት ምን ብለህ ነበረ? እንዲያውም የመጀመሪያው ይመስለኛል በእድሜ አንጋፋ ሆኖ እናታቸውን የሚፈልጉ ስትል ነበር የሆነ።
እና አዎ ትክክል፣
እና ጋሽ ብሩክ እንበል እንዴ?
ኧረ ብሩክ።
ብሩክ እንበል።
ብሩክ እንበል።
መልካም።
አዎ፣
እንኳን ደህና መጣ በድጋሚ።
እንኳን በሰላም ጠበቃችሁ።
ሰላም ነው ሁሉ ነገር?
ሁሉም ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
ያው በዓል እየመጣ ነው።
አዎ ከወዲሁ ጸጌ እንደዚህ ነው የምታደርግ።
አዎ፣
ከወዲሁ ትልና አዎ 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 እውነት
ከወዲሁ ለአዲስ ዓመት ጥሩ ነገር መመኘት ጥሩ ነው። ይሄ የምትፈልገውን ነገር ማግኘት።
yes።
ምናልባት ብሩክ በአዲስ ዓመት ምን ትመኛለህ?
እንግዲህ ያው እናቴን ወንድሞችን አግኝቼ አብሬ አዲስ ዓመትን ባሳልፍ በጣም ነው ደስ የሚለኝ።
ወይ አርግልህ በቃ
አሁን እዚህ ላይ ሙዚቃ ምርጫ ምረጥ ብባል እንዳፍ ያርገው የሚል፣ እንዳፍሽ ያርገው የሚል የኃይልዬ ዘፈን እኮ አለ። አሪፍ ሙዚቃ፣
እንዳፍሽ ያርገው ያልሽኝን ተስፋ ያረኩኝ በልቤ ያሰብኩኝ ያንቺን ቃል ሳገኝ አመንኩኝ እኔ እንደምትሆኝ ማጽናኛሽ አጽናንቶኝ።
አለ እንዳፈር
እሱን እንዳፍ ያርገው ብለን መርቀናል።
አቤት።
ለማንኛውም እንግዲህ በአዲሱ ዓመት ዋዜማ ላይ ነው ያለነው። ጋሽ ብሩክን ጠርተነው እዚህ እናቱ እንደሚፈልግ ነገረን። አስታውሰን መመለስ ስላለብን ጸግዬ አይሻልም?
ፕሮግራሙን። አዎ
አዎ አስታውሰን እንመለሳለን። አብራችሁን ቆዩ።
እኔ ብሩክ እባላለሁ።
ብሩክ ማ ብሩክ አደሬ።
አደሬ።
የእናቱ ስምስ?
ከበቡ
ከበቡ ከበቡ ጉርሙ።
ጉርሙ።
እንዴት ተለያያችሁ ከእናቱ ጋር?
እኔ ትንሽ ሆኜ አያቴ ናት ያሳደገችኝ። ከዛ እሷ ከተማ ነበር አዲስ አበባ የምትኖረው። በዛው ኢህአዴግ ሲገባ ሌላ ገባችው ባለቤቷ የደርግ
የቀድሞ ሰራዊት ነበሩ።
እና በዛ ወደዛ ወደ ሞያሌ ነው የሄዱት። እንግዲህ ጥርጥርታውን ስንሰማ ወደዛ ሄዳ ቆይታ 93 አካባቢ 93 መታ ለአንድ ቀን ብቻ አድራ ከዛ እህቷ ጋም 2 ቀን አድራ ከዛ ተመልሳ ሄደች። እመለሳለሁ ብላ ሳትመለስ በዛው ቀረች። በዛ ምክንያት ነው አድራሻውም ስልኩም የለ ምን የለ።
ሌላ ማን ማንን ወልደዋል?
እዚህ ከኔ ጋር ያለው ወንድሜ ያለ አንድ ቹቹ ነው የሚባለው።
ማን ይባላል? ሙቹቹ። እሺ
በአሁኑ ግን ስሙን ቀይሮ ወንደሰን ነው።
መልካም። ስለዚህ ማማ የሚያውቁት በቹቹ ነው። እሺ ሁለታችሁ ብቻ ናችሁ ያላችሁት?
እዚያ ሁለታችን።
መልካም። በዛ ምን ወሬ ሰማችሁ? ካገቡ በኋላ ወንድም እህቶች ተወልዶላችኋል?
ሁለት ልጆች አሉ እሷ ጋር እና ፎቶዋቸው አለኝ የእነሱ።
አዎ። አሃ።
እርስዎ ለእናቱ መልእክት ይኖሩታል?
እናትን ካገኘው እንግዲህ ያው በደስታ እንደ ማንኛውም ደስ እንዲለኝ አለ እናትም ስላደግኩ አሁን ደግሞ እናትን አግኝቼ ደስ ብሎኝ በአይኔ አንድ ቀን እንኳን የሆነ ነገር ለእሷ አድርጌ ብኖር ነው ደስ የሚለኝ ብዬ አስባለሁ። እናንተንም ሁሌ ስለ ፕሮግራማችሁን ተከታትዬ ስላየሁት ነው ወደ እናንተ የመጣሁት።
እንኳን መጡልን። ሀሳብዎን አምላክ ያሳካለሁ።
አሜን አሜን አሜን።
ቸር ያሰማን ለማለት እንወዳለን።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ፕሮግራሙን እንግዲህ የተከታተልን እናትህን ለመፈለግ እኛ ጋር በመጣ ሰዓት ወይዘሮ ከበቡ
ጉርሙ።
ከበቡሽ ጉርሙ።
ከበቡ ጉርሙ ያን እኛ ጋር በመጣ ሰዓት ምናልባት ስለ እናት ያልነገርከን ለኛ ወይ የምታስታውሰው ሊሆን ይችላል።
እናትን ያው እኔ ያሳደገችኝ አያቴ ናት፣ የእሷ እናት እዚህ ሀገር ውስጥ ስትኖር ብዙ ነገር ታደርግልን ነበር። ከእኔና ለወንድሜ በየአመቱ ልብሳችን በአመት ሁልጊዜ ሁለቴ ሶስቴ ታለብሰናለች። በስነ ስርዓት ነው ያሳደገችን። እኛ ደግሞ ምንም ሳናረግላት እሷን ስናጣት በጣም እኔ ብዙ ጊዜ ተሰማኝ። በኋላ ላይ ግን ልጆችም እያደጉ ሲሄዱ አንደኛው ልጅ ለምንድን ነው አያታችን ማንፈልገው ትላለች። ሁሌ እንደዚያ እየጨቀጨቀችኝ ልጅ እዛ ጋር ቁጭ ያለው እሱ ነው መጥቶ ያስመዘገበው። እኔ ጋር ነበር የሚኖረው። ለእሱ ባይረ እባክህ በዛ ስትሄድ ፈልገህ ያስመዝግበው። እውነትም እሱ መጥቶ አስመዝግቦ ወደ 3 ሳምንት እንደዛ ቢሆን ነው የተጠራሁት። እና ስጠራ እኔ በጣም ነው ደስ ያለኝ።
በአካል ታስታውሳችኋለህ እናትህን?
እናቴ ቀይ ረዘም ያሉ ናቸው። በጣም ቀይ።
ምን ያህል ጊዜ ሆናችሁ እንግዲህ ከተለያያችሁ ማለት ነው?
ወደ 24 ዓመት 25 እንደዛ።
ስለዚህ ትልቅ እስከምትሆኑ ድረስ ትታወቃላችሁ።
በትንሽ ነው የተለያየ ነው። እና ያደግነው አያታችን ጋር ነው። ሁለታችንም ወንድሜም አለ። እሷ ናት ያሳደገችን። ግን ከዛ ወዲህ አንድ ጊዜ መታ የተመለሰችው 93 አካባቢ ነው።
የዛኔ
አዎ መታ ሄደችው።
ከየት ነበር? የት ነበር?
ሞያሌ ነበርኩ ምናምን ብላ ነገረች። በደንብም ያው እንትን አላልንም፣ ስልክም የለም እንደዛሬ። በዛ ምክንያት በዛው ስትቀርብን እኛም ከዛሬ ነገ ትመጣለች። ስልክም ስኖር ደግሞ ወደ ስልክ ስንመጣ ስልክ የለም፣ በምን ይደወል የተዳራሸው አናቅ። በዛው ነው ተጠፋፍተን የቀረው።
የት ነው ያደጋችሁት? የት ሀገር ነው ያደጋችሁት?
አባዶ፣ የካ አባዶ።
የካባዶ እዚሁ አዲስ አበባ?
አዎ እዚህ ቅርብ ካራን አለፍ እንዳል ይሄን ይሁን።
ያ ምናልባት እንግዲህ ፕሮግራሙ ከተላለፈ በኋላ ምን አዲስ ነገር ሰማ ከቤተሰብ፣ ከወዳጅ ዘመድ፣ ከጓደኞች?
እንግዲህ ብዙ ሰዎች በጣም መልካም እድል የሆነ ብሎ የደወሉልኝ ጓደኞቼም ያው ከሩቅ የሚያውቁኝም እንትን ያሉኝ ብዙ ሰዎች አሉ።
አያቶችህ የእናት ቤተሰቦች ጋር ነው ያደግከው አንተ?
አዎ የሉም፣ በህይወት የሉም።
አሉ አሁን? የሉም። እናትህ በጠፉ ሰዓት ነበሩ?
በዛ ሰዓት ነበሩ። እሷ ስትመጣ ግን የሉም።
አለመኖራቸውን እናትህ ያውቃሉ?
አውቃለች። ከዛ ወዲህ እህቷ ነበረች። እህቷ ደግሞ ስትሞት እሷ አልነበረች። ታውቀው ነገር የለም።
ለእናትህ አንተና ወንድምህ ብቻ ናችሁ ልጆች ወይስ ሌሎች አሉ?
እሷ ጋር አሉ ሌሎች ሁለት፣ ያው በፎቶ ነው የምናውቃቸው። የምናውቀው ነገር የለም።
ከእናንተ ከተለየች በኋላ እናትህ የወለደችው።
አዎ ያው የወለደችው
ስለዚህ ትገናኙ ነበር ማለት ነው።
ያው አንድ ያኔ 93 እንደመጣች ከዛም በኋላ አልተገናኘንም። ወደ መጨረሻ እንግዲህ እግዚአብሔር ሊያሳካ እንዴት እንደሆነ።
እንዴት እንደሆነ እኛስ ምን እናውቃለን? እንዴት እንደሆነ የምታውቀው ነገር አለ ይሆን?
አዎ አዲሱ ዘመን እያልን ነው እንግዲህ መመኘቱ
መመኘት ነው ብቻ።
አዎ
በሚለው ነው። ብሩክ ማን ነው ያወጣል ስም?
ያው እናቴ ናት።
እውነት?
አዎ
ስንተኛ ልጅ ነው የምትሆነው ማለት ነው?
ለታላቅ ወንድሜ ያለ
እሺ።
ሁለተኛው ነኝ ለሱ።
ስለዚህ አሁን ሌሎች ወንድሞችም እህቶችም ይኖራሉ ብለህ
አንድ እህትና አንድ ወንድም እሷ ጋር እንዳለ ነው የማውቀው። ከዛም በኋላ የማውቀው ነገር የለም።
ግን ከቤተሰብ የሰማኸው እናትህ እንግዲህ ሁለት ልጆቿን ቤተሰቦቿ ጋር አስቀምጣ ለመሄዷ ምክንያት የምታውቁት ነገር አለ?
ምንም አለ።
በቃ ዝም ብላ ነው የወጣችው።
አዎ
ብታገኛት ምን መጠየቅ ትፈልጋለህ? እናትህ
እናት ምን ትጠየቃለች? ምንም የምትጠየቅ ነገር የለም። ለእሷ ብቻ ለእናት እኮ በጣም
ባገኛት ብለህ አስበህ አታውቅም? እንደው እናቴን ባገኛት።
ኧረ ብዙ ጊዜ እህታችን ልጅ አለች።
ምንድን ነው አንድ ዘፈን ትዝ ነኒ ነኒ ነ ያደኮ ነኒ ነኒ ነነና
Fageenya na dhoowweef malee si yaaduun himne haadha koo. Maaliin godhaa garuu fageenya tahaamaatu nagaan ta'i.
ወላጅ እናትህ መጥተዋል።
ይኸው እንኳን ደስ ያለ እናትህ ብሩኬ፣ ቀና በል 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 ብሩኬ።
አዎ
Wow! Sister እንኳን ደስ አለሽ። እስከዛ
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና መጡ።
ብሩኬ
እንኳን ደህና መጡ።
ብሩኬ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ ወንድሜ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ ብሩኬ።
እንኳን ደህና መጡ።
አደኮም በዚህ ጋር ነው የምቀበላቸው።
ብሩኬ እንኳን ደስ ያለ።
የኔ እናት፣ የኔ እናት፣ የኔ እናት፣ የኔ እናት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት እማዬ፣ እንኳን ደስ አለዎት የኔ እናት፣ እንኳን ደስ አለዎት።
አየህ በአዲስ ዓመት
እሰይ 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 እሰይ፣ እንኳን ደስ አለዎት እማዬ፣ እሰይ እንኳን ደስ አለዎት እማ፣ የኔ እናት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት። አረፍ በሉ።
እስቲ አረፍ ይበሉ።
Wow ቢሲንካ ማለት አሁን ነው።
ቢሲንካ ማለት ነው።
አዎ አዎ፣ እናመሰግናለን።
አረፍ በሉ።
አረፍ በሉ።
እንዴት ነህ?
አለሁ ሰላም።
ወይዘሮ ከበቡሽ እንዴት ኖት?
አቤት። ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
ደህና ኖት?
እሰይ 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 እሰይ።
እንዴት ነህ? ሰላም ነው? አለሁ።
ብሩኬ
ወይ
ከአንድ ባንዴ ወደ ሶስት ወንበሩ ራሱ ጠበበ፣ በቃ ሶፋው ራሱ ጠበበ። የኔ እናት
አለ አለ የኔ ልጅ አለ።
ብቻህን ነው የመጣው? ሌሎቹስ
አልመጡም። ለማንም አልነገርኩም። ብቻዬን ወስኜ ነው የመጣሁት።
ደህና ናቸው? ግን
ደህና
እሰይ
ነኝ።
እናንተ ውለታ የእናንተ ነገር።
የኔ እናት እንኳን ደስ ያለዎት እማዬ።
አይዞሽ።
ያ
ለእናንተም የሚሳል ነገር ነው እውነት።
እግዚአብሔር ይመስገን። የእግዚአብሔር ቀን አያልቅም።
ወይዘሮ ከበቡሽ እንግዲህ ከእርሶ ነው አዲስ ነገር የምንሰማው። እንዴት ተለያያችሁ? የት ነበሩ እስከ ዛሬስ ድረስ? ፕሮግራሙንስ እንዴት ሆኖ አዩት?
ሞያሌ የሚባል ሀገር ነበርኩኝ።
ሞያሌ።
አዎ
እሺ።
እሺ።
እዛ ነበርኩኝ። መጀመሪያ ከእነሱን እናቴ ላይ ጥያቸው ነው የወጣሁት። እናቴ ነበረች በህይወት፣
የእናቶት ስም ማን ነው?
ጌጤ ጌጤ ብሩ።
ጌጤማ ጌጤ ብሩ። እንግዲህ ይህንን የምንጠይቀው ያው ለማረጋገጥም ነው። እሺ እሺ።
አዎ ጌጤ ብሩ ናት እሷ። እሷ ላይ ጥያቸው ነው የወጣሁት። ይሄንን እርግጥ ወልጄ ያሳደግኩት ነበረ። ያኛውን እንኳን በድንገት ነው ወለድኩት። የእሱን ታላቅ እናቴ ናት ጡትም ያጠባችው፣ ጡትም አላጠባሁትም። ስለ እሱ እኔ ምንም ማውቀው ነገር የለኝም።
ስለ ትልቁ
አዎ እናቴ ናት የምታውቀው። በቃ ጡት አጥቢ ስትለኝ ፈራለሁ። ለእሷ ውርውሬ፣ አዎ በልጅነቴ ነው።
በልጅነት ሆኖ የወለዱት
ቹቹ ነው እሱ።
ቹቹ
አዎ እሱን በቃ ለእሷ እንትን ብዬ ነው ወጥቼ ወደ ሌላ ቦታ ሄጄ በቃ አባታችን ስለሞተ እናቴ ብቻዋን ከምትደክም እኔ ሌላ ቦታ ሄጄ ሰርቼ እናቴን ብረዳትስ እያልኩኝ ወጥቼ በቃ ወደ ሌላ ቦታ ሄድኩኝ።
እሺ
መጀመሪያም እኔ ከነሱ ርቄ ታላቅ የእንጀራ አባቴ ልጅ ነበረች፣ እሷ ጋር ነበር ማድጎ የነበርኩት።
እሺ።
ከዛ እሷ ጋርም ትቼ ወጣሁኝ። እናቴ ጋር ተመልሼ ሄድኩ። እናቴ ጋር አልመች ስለኝ በመካከል ይሄ ነገር ተከሰተ። ልጁ ተወለደ። ልጁን ለእሷ ሰጠኋትና አይደለም ያኛው ትልቁ፣ አዎ እሱን ሰጠኋትና እኔ ተነስቼ በቃ ወጥቼ እንትን አልኩኝ።
ብሩክ ሁለተኛ ቹቹ የመጀመሪያው። እሺ።
እናቴን ሰርቼ እረዳታለሁ ብዬ ወጣሁ። ከዚህ አባት ጋር ተገናኘን። ከሱ ጋር አብረን እንደዚሁ በቃ በትዳር እንኖራለን ብሎኝ፣ እኔ ደግሞ እናቴን ሰርቼ ለመርዳት እንጂ ትዳር ለመያዝ አልፈልግም። እናቴ ያለ አባት ስለሆነ የምታሳድገኝ የነበረው ብቸኛ ስለነበረች እሷን ለመርዳት ነው በቃ እኔ ነበረኝ ሀሳብ። እስከ 2 ዓመት እኔ እሱን መከራዬን አይቼ አሳድጌዋለሁ። ከዛ በቃ ሁኔታዎቹ አላምርም ስሉኝ እሱንም ወሰድኩና ለእሷ ሰጥቻት እንዲህ ቦታ ሄዳለሁ አላልኳትም። ጸጥ ብዬ ተነስቼ ወጥቼ ሄድኩኝ።
የት ነበር የሚኖሩት እነሱ?
እነሱ ወደ ሾላ ወደ በቃ ኮቶቤ ጀርባው የለም፣ አዎ እዛ ነበሩ።
እዛ ነው
አባሮ
አባሉ።
አዎ እዛ አካባቢ ነበሩ እነሱ።
እሺ።
እሱ ወሰድኩና ለእሷ ጨምሬ ሰጠኋትና እኔ ተነስቼ ወጣሁና ሄድኩኝ። አንድ ጓደኛ ነበረች፣ ከእሷ ጋር ተያይዘን አረብ ሀገር ልንሄድ ጠፍተን አረብ ሀገር ለመሄድ ከእሷ ጋር ልጅቷ ጋር ተያይዘን ተነስተን ወጣንና ሄድን።
እሺ።
ተነስተን ወጥተን ሄድንና አሁን እሷ ዲላ የሚባል ከተማ ስትደርስ ልጅቷ እዛ ቀረች። አግብታ የሆነ ጌዲዮ አግብታ ቀረች እሷ እዛ። እኔ ግን ሄድኩኝ አልፌ ወደ ሞያሌ።
ወዴት?
እሺ።
እኔ አሁን በዛ በኬንያ ገብቼ ወደ አረብ ሀገር ሊሄድና እናቴን ልረዳ ነው። ከዛ
መቼ ነው ግን ጊዜው ይሄ?
እኔ ጊዜ እንትኑ ጠፍቶብኝ እኔ እንጃ፣ እኔ ጠፍቶብኛል።
ስንት ዓመት ይሆናል? እንደው በግምት?
እሱ እንግዲህ 2 ዓመት ከሆነ አዎ፣ ረጅም ጊዜ ነው የሚሆነው
ቆይቷል።
ረጅም ጊዜ ነው
በጣም።
አዎ ቆይቷል።
የሚሆነው አይደል?
አዎ አሁን ከዛ ሄድኩኝ፣ እዛ ሞያሌ ገባሁኝ።
አዎ።
ሞያሌም ወደ ኬንያ ለማለፍ በጣም ከባድ ነበረ መንገዱ፣ ያስቸግራል፣ አያሳልፉም። እንትን እያልኩኝ ቆየሁና መጨረሻ ላይ የሆነ ምግብ ቤት በቃ ችግሩና እንትኑ ሲበዛብኝ የሆነ ምግብ ቤት ካሼሪነት ተቀጠርኩና መስራት ጀመርኩ።
እሺ።
እዛ እየሰራው እያለው እሱ ባለቤቴ ነው። ከእሱ ጋር ተገናኘን እዛ ምግብ
Wow።
እሺ፣ ይመጣሉ በኋላ።
ቤት ነው። ምግብ ኮንትራት ለመብላት ሲመጣ እሱም እዛ ተገናኘ።
እሺ።
እሱን አገባ ካላገባው ሻለኝ። እኔ ማግባቱ በቃ እየከበደኝ አሁን ምን ዙሪያው ሁሉ ገደል ሆነብኝ። ያለኝ ግዴታ አግብቼ በቃ መኖር ነው። አገባሁኝና ከእሱ ጋር እየኖርኩ እያለሁ እነዚህ ሁለቱ ልጆች ማንትያ ናቸው። እነሱ ሁለቱን ወለድኩ።
ማና ማናቸው መንትያ?
ማንትያ እቺና አለ ወንድ ልጅ አለ ሌላ።
አሃ፣ እዛ።
ወንድና ሴት መንትያ።
አዎ ወንድና ሴት ማንትያ አሉ።
ኦ ኦ
እነሱ ሁለቱ ወለድኩኝ። በቃ እነሱን እያሳደግኩ እያለሁ እሱም ከስራ ተፈናቀለ። ትንሽ ችግርም እንትን አለኝ። ወደ እነሱ መመለስ አልቻልኩም። በቃ አቃተኝ።
ሌላ ህይወት መሰረቱ እዛ።
አሁን አዎ አልቻልኩም። እናቴም ጋር መሄድ አልቻልኩም። መሄድም በቃ መጠየቅም አልሆነልኝም። ስልክም የለም። በጣም ችግር ላይ ነበርኩኝ። እነሱ ትንሽ ከፍ ከፍ ስሉልኝ በቃ እኔ ሄጄ የእናቴ መኖርና መሞትን ልወቅና ልምጣ ብዬው እሱ ላይ ተውኩና ተነስቼ እነሱ ፍለጋ ሄድኩኝ።
እሺ። እሺ።
በ93 ነው ያኔ፣ በ93 መጡ
አዎ
93።
ያሉት። እሺ፣
ተነስቼ እነሱን ፍለጋ ሲሄድ እነሱን አገኘኋቸው። አንድ ወንድም ብቻ ነው የነበረኝ፣ ሌላ ወንድም የለኝም።
እሺ።
አንድ እህትና አንድ ወንድም ከኔ ጋር ሶስት ነን።
እሺ።
ሶስታችን ብቻ ነበር። እህቴንም የለችም፣ እሷ ወደዚህ ወደ ከተማ ውስጥ ነው ያለችው። ወንድሜ ደግሞ ለካ ሞቷል፣ ሰው ገሎታል።
Sorry።
እናቴን መሞቷን ሰማሁኝና ገብቼ አልቅሼ ትንሽ ቆየሁና ወንድሜስ ብዬ ስል እሱንም እኮ ሰው ገሎታል አሉ።
በስመ አብ ወመንፈስ ቅዱስ።
በእውነት እላቸዋለሁ በቃ አላለቀስኩ ምን አላልኩ፣ ውስጤ ብቻ ተቃጠለ፣ ተቃጠልኩኝ።
ሁለት መርዶ ነው በአንድ ጊዜ።
በቃ ውስጤ አረረ። ከዛ ተመልሼ አደርኩ ሌሊቷን ቁጭ ብዬ። ይሄ ነው እና ሙሉ ያለችበት ቦታ አሳየኝ አልኩት። እሱ እህቴ ናት፣ እህቴ ናት እኔ ያሳየኝ አልኳት።
ሙሉ ማን ናቸው?
አሳየኝ አልኩትና እሱ ይዞኝ ሄደ። እሷ ያለችበት ጉርዱ ሾላ አካባቢ ነበረች እሷ፣ ወደዚህ ዘመድ ጋ እሷ ጋር ወሰደኝ።
እሺ።
እሷ ጋር ሄድኩን። እሷ ጋር ተላቀስንና እሱ እዛ ደርሶኝ ተመልሶ ሄደ። እመጣለሁ ተመልሼ አልኩኝና የሆነ ጃኬት ነበረ የለበስኩት።
እሺ።
ያንን ጃኬት አውጥቼ ለሱ ሰጠሁትና ተነስቼ ተመልሼ እሷ ጋር 2 ቀን አደርኩና ስሚ አልኳት፣ እኔ ወንድሜ ሞቶ ተመልሼ እዛች ቦታ አልረግጥም፣ አይገርምሽም? አልረግጥም፣ አልሄድም። ስለዚህ እኔ አሁን ወደምሄድበት ሄዳለሁ፣ ወደ ልጆቼ ትሄጃለሽ፣ ልጆቼን ታያቸዋለሽ አልኳት። ሄዳለሁ እሺ አለች። የባለቤቴ እህት አለች ወደ አየር ጤና አካባቢ የእሱ እንጀራ እናት ናት። እሷ ጋር ሄድኩኝ። እሷ ይዛኝ፣ የእሷ ልጅ ደግሞ ወሊሶ አለች። ወሊሶ ይዛኝ ሄደች። ወሊሶ እዛ የወንድሜንም የእናቴንም ለቅሶ አስቀምጣኝ ወደ 10 ቀን እዛ ለቅሶ ተቀምጬ እዛ አጽናንቶኝ ታምሜ ሁሉ ነበር ወባ ይዛኝ በዛ በድንጋጤ ከዛ እነሱ አስታሞኝ እንትን አድርጎኝ መልሶ ወደ ሞያሌ
ወደ ሞያሌ።
ስለዚህ በዛ ሰዓት
እሷን መጥቼ ይዣት ሄድኩኝ። ያችን እህቴን ተመልሼ መጥቼ ከዚህ ከጉርድ ሾላ ይዣት ሄድኩኝ። እሷ ወደ እነሱ አልተመለስኩም።
አዎ።
በቃ እሷን ይዤ ሄድኩና አሁን እነሱ በህይወት ደህና ቢሆኑ እሷ በህይወት ብትኖር እነሱን ይዛ ትመጣለች እዛ ሞያሌ ብዬ ነበር የማስበው እንጂ እሷም እንዲህ ትጠፋለችም አላልኩም።
አዎ።
እኔም ከዛም በኋላ በሽተኛም ታማሚም ሆንኩኝ። በዚህ በዚህ በቃ እነሱን መፈለግ አቃተኝ።
እናንተ ቴሌቪዥን ስር ግን ሰው ካልሞተ ዮኒዬ፣ ሰው ካልሞተ ወይ የሆነ ችግር ካልገጠመኝ በስተቀር ቅዳሜ ከሰዓት እሁድ ከሰዓት ማንም አያስነሳኝም ከቴሌቪዥን ስር። አሁን ያላየሁት እሱ መጥቶ ሲፈልገኝ ያላየሁት ሱባኤ ሐዋሳ መጥቼ ሱባኤ ገብቼ ነበር።
እሺ፣ ማን ነገረዎት?
የባለቤቴ እህት አይታ የእነሱን የልጅነት ፎቶግራፋቸውና የኔን ፎቶግራፍ አይታ እሷ ደውላ ለእነሱ ነገረች።
እሺ። እሺ።
እነሱ ለእኔ ደውሎ ነገሩኝ። ሐዋሳ ሱባኤ ላይ ነበርኩኝ።
ሐዋሳ ሆነው ነው የምስራቹን የሰሙት።
የዛኔ ምን ተሰማዎት?
በቃ ፈለገኝ እሱ አይደለም እግዚአብሔር ነው የፈለገኝ አልኩኝ። በቃ ኪዳነ ምሕረት ናት፣ ኪዳነ ምሕረት ነበርኩኝ ሱባኤ፣ ኪዳነ ምሕረት ናት የፈለገችኝ አልኩኝ።
አንድ ነገር ልንገሮት እንደው ውስጤ ስላለ የብሩኬንን ብሩኬ መጥቶ ሲፈልግ ትልቅ ነው ብሩክ ራሱ እና እናቴን አለ እና እንትን እያደረግን ነበር፣ እያወራን ነበር።
አዎ አዎ
በእድሜ ትልቅ ምናልባት ሊሆን ይችላል ብለን እርሶ መገኘቱን ስንሰማ የምጠብቀው ከዚህ በእድሜ በጣም እንትን ብለው ከፍ ብለው አቅመ ደካማ ሆነው ነበር የምጠብቀው። ደህና ነው ተቦ ኧረ ሞያሌ ኧረ ሞያሌ ሞያሌ
ኧረ በጣም የዛሬ ኧረ
አይ በእንክብካቤ ይዘዋል። ሞያሌዎች ይመቻችሁ ይዘዋል አይደለ?
አይደል ሞያሌማ ሞያሌ ናት። የዛሬ አመት እንደውም እዚሁ ሐዋሳ ሆስፒታል ነበርኩኝ። ትሞታለች አትተርፍም ሁሉ ተብዬ በጣም ያ ከአባትዮ ጀርባ ያለው ልጄ እያስታመመኝ ተማሪ ነው። በቃ ተስፋ የላትም። የእሱም ሌላ ትልቅም አለ ሐዋሳ ሚኖር፣ እነሱ እያስታመሙኝ ሆስፒታል ሁሉ ተኝቼ በቃ አትተርፍም።
እንጂ ከዚህ የተሻለ ነበር።
እኔ ግን ምን ገባኝ መሰለህ ዮኒ፣ ብሩክ ምናልባት ሽበትህ ነው ትልቅ ሰው ያስመሰለህ
Performance ሊሆን
እኛ ቤት በልጅነታችን
ይሆን ይሆን? አዎ፣ እንጂ ያን የገመትነውንም ያህል ትልቅ ሰው ላይሆን ይችላል ብዬ አሰብኩኝ።
ጀምሮ
አይደለ?
በልጅነታችን ነው። በቃ ሁላችንም እንደዚህ ነን። አባታችን እንደዛ ስለነበረ
ብሩክ ምን እያሰብክ ነው? ምን እየተሰማህ ነው?
ብሩኬ
እንደዛ ነው እንትን ያልኩት
በጣም ደስታ፣ በጣም ከምንም በላይ።
ሞያሌን በጣም አላቃትም እና በጣም ማየት ከምፈልጋቸው ከተሞች አንዷ ናት።
አይደል?
ደግሞ ቆንጆ ቆንጆ ነው የምታፈራው።
አዎ።
ማሻአላ አሪፍ ነው እንዴ!
አዎ አለች። አሁን እኮ ትልቁ ነገር ብሩክ የሰራው ምንድን ነው? ብሩክ እንግዲህ ልጆች አሉት። እንግዲህ የእርሶም ልጃች ስምሽን ግን ታውቀናል፣ ፋሲካ
ፋሲካ።
ፋሲካ
ፋሲካ። ምክንያቱም እነዚህ ልጆች የቱ ጋር እንደሚገናኙ ምን እንደሚፈጠር አይታወቅም እና ብሩክ ትልቅ
እሷ እዚህ ትኖር ነበር። አሁን አንድ ሴት ልጅ ያለቻት ልጅቷንም እዚሁ ነው የወለደቻት።
መታለች።
እዚሁ ገርጂ ነው የወለደቻት። እዚሁ ነበር የምትኖረው።
እውነት
አሁን ሁሌ ሄጄ ልፈልግ ወንድሜን ትለኛለች ሁልጊዜ።
ፋሲካ
አዎ ግን እኔ ነኝ በቃ አመቻችቼ እንትን ያላልኩት እንጂ እሷ ሁሌ ትለኝ ነበር። እኔ
አሁን ብሩኬ
ብሩክን አዋራው እንጂ
ወይ
አቦ ተረሳሳን አይደል? እናት አፉ በለኝ።
እናቴ ናት ከበቡሽ ብላ ያወጣችልኝ። የእንጀራ አባቴ ደግሞ የመጀመሪያ ልጅ አለች። እሷ ደግሞ ወስዳ አሳድጋኝ፣ እሷ ስታሳድገኝ ልጅ የላትም ነበረ። የእሷ ባል ሮማን ብሎ ስም አወጣልኝ። ሮማን ታደሰ ነው አሁን የምባለው። እኔ የትም ቦታ የምታወቀው በዛ ነው።
ሮማን ታደሰ።
ሮማን ታደሰ።
አዎ ኧረ በአዲስ
ያው ሞያሌ ላይ በዚህ ነው የምትታወቀው።
አሃ
አበባም ባሉ የትም ቦታ
ማንም አያውቃትም በዛ።
ሮማን።
አዎ ሮማን
ስለዚህ እኛ አቆላምጠን ወይዘሮ ሮሚ።
ይስቃል
በጣም ባለቤቱ በጣም ተመችቷቸዋል።
የእናንተ ባልደረባ ነው እንግዲህ።
ጎሽ እሰይ እንጫ ከርቀት እያየናቸው ነው። ከርቀት ደግሞ ቴክሳስ ናቸው። ቴክሳስ አይደል? ብሩክዬና ፋሲካ ደግሞ እናንተን ደግሞ ትንሽ እናወራ። ብሩክ እንዴት ነው?
ሰላም ነው።
ጎሽ እሰይ ደስታው
አይ 2018 ቅድም ምን ብለን ነበር?
በጣም በጣም ከምንም በላይ ከምንም በላይ።
በቃ በጣም
እንዴት አገኛቸው እናትህን ብሩኬ?
እናትህ እንዲህ እንደዚሁ በህይወቷ እሷን ማግኘት በጣም እግዚአብሔር ምን ይሳነዋል?
እሰይ
እናት ነው ምንም አይሳነውም።
ቹቹ የት ነው ያለው?
አለ እዛው አንድ ሰፈር ነን።
ነው አይደለ?
አንድ ሰፈር ናቸው።
አልሰማም ነበር። እንዴት አልመጣም?
አልነገርኩትም። በቃ ፎቶ ይዘና ስለዚህ
Surprise
Surprise ነው።
Surprise ነው። እሺ ፋሲካ፣ አንቺስ እንዴት ነው? እማማ በተለይ ስለ ወንድምሽ ምናልባት የሚነግሩሽ ነገር ወይ እሳቸው ያው እንደ እናት ብዙ ነገር ሊያጫውቱሽ ይችላሉ፣ ወይ ህመማቸውን ናፍቆታቸውን በቅርብ ልታይ ትችያለሽ። እንዴት ነበረ?
አይ ደስ ይላል። አውቃለሁ ስለሱ ድሮ ነው የማውቀው።
እሺ።
ያው እዚህም ነበርኩኝ የመፈለጉም ሀሳብ ነበረኝ። ነገሮች ስላልተመቻቹ ነው እንጂ ሁሌ ነው የምታየው እንዳለችው ቅዳሜ ቅዳሜ እናንተን ፕሮግራም ምናልባት I think ይሄንን እየጠበቀች ይሆናል እና ሁሌ just ሁሌ እንዳለቀሰች ነው የየሰውን እንትን እያየች ያው እግዚአብሔር በፈቀደ ቀን አይደል የሚሆነው።
እውነት ነው።
እና እንግዲህ ተመስገን ደስ ይላል።
ተመስገን። ስለዚህ ብሩኬን አሁን አጎት አድርገሽዋል ማለት ነው።
አዎ።
አጎት ሆነሃል ከርቀት።
አዎ አጎት ሆኗል።
አንቺስ አክስት
ፋሲካም አክስት ነች በኋላ።
አክስት ናት፣ አክስት ናት እንጂ
አረካት እንደ ብሩኬ እና እንደ
አክስት ናት።
Wow፣
በጣም ነው የማመሰግናችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ክበሩ። እግዚአብሔር እድሜና ጤና ይስጣችሁ።
አሜን። እቺ እንቁጣጣሽ ደግሞ መጣ መጣዋል አይደለ?
አይገርምህም?
በፋሲካና በእንቁጣጣሽ መካከል ምን ያስፈልጋል? ሻምፓኝ።
ሻምፓኝና ኬክ።
ውሃ ውሃ ይውጣ፣ ውሃ ይውጣና አዎ ሻምፓኝ ይውጣ።
እንኳን ወደ ጋላክሲ ፊኒሺንግ ሞል በደህና መጡ። ቀድሞ የመጣ ቀድሞ ይስተናገዳል። የ finishing material መገኛ ማዕከል ጋላክሲ ፊኒሺንግ ሞል።
ደረሰ ደረሰ ደረሰ። አቦ ተመቸኝ፣ አቦ እና ግን እናት ስትገኝ ስሜቱን ማለት እንደ እዛ ውስጥ ሆኜ ባውቀዋለሁ እኮ አንዳንዴ የእውነት እኮ ነው የምልሽ አይደለ?
አዎ በጣም ስለማናውቀው እኮ ነው፣ እኛ ከእናታችን ጋር ስለምንኖር ነው እንጂ እናቱን አቶ ላገኘ ሰው እንግዲህ
አዎ አዎ፣ ተጠፋ የሚያገኝ አዎ፣ በእውነት ሁሉም ስለ እናቱ የሚያስበው ነገር ስላለ በጣም በቃ እማዬ እንኳን ተገኙ፣ አቦ እንኳን ተገናኛችሁ፣ እንኳን ደስ አላችሁ።
እንኳን ደስ ያለ ብሩክ።
በጣም በጣም አዎ በጣም የዓመቱ ማጠቃለያ ነው። በዚህ ዓመት ብዙ ደስታ አይተናል። በእውነት እዚህ አንዳንድ ጊዜ ስቱዲዮ ብቻም አይመስለንም። እግዚአብሔር በሚያውቀው ማለት እግዚአብሔር ስራውን የሚሰራበት አይደለ? የተቆረጠ ነገር የሚቀጠልበት፣ አይሆንም የተባለ ነገር የሚሆንበት ቤት ነው እና በጣም ደስ ይለናል።
ይቺ ሰዓት በጣም
አዎ ደግሞ እግዚአብሔር እኛ ምክንያት አረገን እንጂ ስራው እግዚአብሔር ነውና በዚህ ደስታ የተደሰታችሁ እዚህ ስቱዲዮ ውስጥ በዚህ ዓመት የተደሰታችሁ ተመዝግባችሁ ደግሞ የምትጠብቁ በእውነት መልካም እድልን ሁሉ እንመኝላቸዋለን። ዛሬ ሻምፓኙ ሳይሞቅ አዎ አይሻልም? አዎ ቤተሰብ አለ፣ ቤተሰብ አለ።
አረ በጣም ብዙ ቤተሰብ አለ። አዎ ቤተሰብ አለ።
የኔ ነገር እኮ ሻምፓኝ ከያዝኩኝ የምረሳው ነገር።
አንተ ሻምፓኝ ላይ
አዎ ቤተሰቦች አቤት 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 ላስቀምጥ፣ በጭብጨባ እንቀበላቸዋለን።
እንጋብዛቸውና እስኪ ትንሽ አዎ
Wow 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 wow! እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እሰይ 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 እሰይ! Wow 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 wow! እሰይ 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 እሰይ! እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ። የፋሲካ ልጅ አዎ፣ እሰይ ተገናኛችሁ፣ እንኳን ደስ አላችሁ ተባባሉ።
አዎ እቺ ልጅ ናት ታስታውቃለች።
አዎ አዎ
ጋሼ ቅድም እናታችን እዚህ ጋር ቁጭ ብለው እሱ ባለቤቴ ሞያሌ ተገናኝተን ሲሉ ነበርና እንኳን ደህና መጡ።
አዎ አዎ
እንኳን ደህና ቆያችሁ።
አዎ እሰይ እሺ አዎ እሺ
ምንድን ነው ቅድም አንድ ነገር ስትል ነበርና ቅድም እናንተ አባል ነው ምናምን ስትል ነበረ። እኔም በጊዜ ማስታወቂያ ሚኒስቴር ውስጥ በጋዜጠኝነትም በዜና አገልግሎት ሰርቻለሁ።
አዎ
ንጋቱ ገብረ ማርያም እባላለሁ።
ንጋቱ ገብረ ማርያም።
እኔ እንግዲህ የዛሬ 50 ዓመት እድገት በህብረት ዘመቻ ከወጣ በኋላ ዘምተን አንድ ዓመት ከ3 ወር የዛን ጊዜ ማህበራትን ማደራጀት አለ፣ ገጠር ውስጥ መሬት ላራሹን ተግባራዊ ስናደርግ፣ ከዛም በኋላ ህዝብ ድርጅት የሚባል ጽህፈት ቤት አለ፣ እዛ ገባው።
እሺ
ከዚያ phase out ሲያደርግ ወደ ማስታወቂያ ሚኒስቴር ዜና አገልግሎት ነው የገባሁት። 75 ነው የጀመርኩት። Still ነው መታወቂያ ያለች ያቺ ዜና አገልግሎት still ነው።
እሺ
ግን አይገርምም?
በጣም የሚገርም ነው።
ድምፆ የሆነ የሚዲያ ድምፅ እንደሆነ ያስታውቃል በደንብ።
በጣም
አዎ ብዙ እንግዲህ ሰርቻለሁ። ከ68 ዓመተ ምህረት ጀምሮ ነው እንግዲህ በስራ ውስጥ የገባሁት። እዛ ሞያሌ ሄድኩት ደግሞ ከዜና አገልግሎት ወደ ፓርቲ መዋቅር ውስጥ ኢሰፓ የሚባል በዛ ውስጥ የተለያየ ዲላም ሰርቻለሁ። ባሌ ውስጥ ደግሞ ገናሌ አውራጃ ዶዶላ የሚባል የመጀመሪያ ዜና አገልግሎት የከፈትኩ እኔ ነኝ እዛ። ከዛ ነው እንግዲህ ወደ ፓርቲ መዋቅር ውስጥ ወደ ዲላ ጌዴኦ አውራጃ የመለሱኝ። ከዚያ ደግሞ በቅያሬ ወዴት ሄድኩ? ሞያሌ።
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 ተገናኘን። እነዚህም ተወለዱ። ልጅም አለኝ። ከዛ በፊት የእሱን የሚያክል ልጅ አለ፣ ትልቅ ልጅ አለ። በስዋሂልኛ አንድ የሚባል አባባል አለ።
እሺ እባክዎ።
Milima kwa milima haikutani lakini binadamu hukutana ይላሉ። ተራራና ተራራ አይገናኝም፣ የሰው ልጅ በህይወት ካለ ግን ይገናኛል።
Wow!
እና ደስ ይላል በእውነት።
ስዋሂሊ።
Yeah.
እነሱ እነማን ናቸው?
ረዴት ንጋቱ ይባላል። ይሄም አዎ፣ ፋሲካ ንጋቱ።
ረዴት ንጋቱ።
ያኛው ደግሞ አሁን መቀሌ ላይ ነው ያለው፣ ጦር ግንባር ነው ያለው።
አልመጣም። ስለዚህ ወንድም።
ማንትየው ማለት ነው። ወንድም።
ወንድም።
አዎ፣ እየሰፋ ነው፣ እየሰፋ ነው፣ እየሰፋ ነው። ቤተሰብ እየሰፋ ነው። አዎ። ብሩኬ ዛሬ
አንድ አመት ይቀረዋል። አሁን engineering እየተማረ ነው እዚህ አስቱ።
ነው እንደ አስቱ አዲስ አበባ ሳይንስና ቴክኖሎጂ So ብሩኬ ደግሞ እነሱን አስተዋውቃል።
ሳይንስ።
እሺ፣ እሱ ፍቃዱ ብሩክ ይባላል። የኔ ልጅ ነው። እሱም ጓደኛው ነው።
ልጅ እሱ ነው።
ልጅ እሱ ነው።
ተዋወቁ።
አዎ። እሰይ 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 እሰይ። Wow!
እሷንም
አዎ እንደ እሷማ ዋናዋ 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 ዋናዋ። ስለዚህ ይሄ ሞያሌ የሚባለው ሀገር አሪፍ ነው።
በጣም።
አዎ፣ እውነት።
በጣም።
ሀገር ናት።
በጣም ነው ማየት የምንፈልገው።
እውነት
አዎ።
ደስ ይለናል።
ወርቅ ናት በጣም።
እውነት።
ጠረፍ ከተሞች እንሄዳለን።
በጣም በጣም።
እንደውም ይሄንን ነገር ሲሰሙ አብዛኛዎቹ የእሷን ፎቶግራፍ ሳየው እቺ ሮማን ናት ብሎ ነው ጠቅላላ እንትን ያለው። They're waiting፣ አሁን ይጠብቃል።
እየጠበቁ ነው።
ሞያሌዎች ይመቻቸው።
ህዝቡ በጣም ምስኪን ነው። በጣም በጣም በእውነት እዛ ያስቀረንም የህዝቡ ሁኔታ ነው።
አዎ እንግዲህ ሞያሌዎች asante sana nakupenda በሉልኝ።
ህዝቡ በጣም ፍቅር
ያው እንግዲህ
ትርጉሙ ምን ማለት ነው?
እንወዳቸዋለን ሞያሌዎች።
እኛም በጣም እንወዳቸዋለን። ሞያሌ።
ሞያሌ። ዛሬ እንግዲህ በአዲሱ ዓመት መጀመሪያ ያለፈው ዓመት የመጨረሻው ቅዳሜ ላይ እንግዲህ ሰብ ከቤተሰብ ተገናኘ።
አዎ
እኛም በጣም ነው ደስ ያለን። ስለ ሞያሌም እንግዲህ ትንሽ ነገር አወቅንና እንድንሄድ ነው ያነሳሳችሁን። በተለይም ህዝቡ በጣም ነው ደስ የሚለው። እንመጣለን። እናትና ልጅ እንግዲህ በድጋሚ እንኳን ደስ ያላችሁ። ኬኩን ቁረሱት። እንግዲህ እንኳን ደስ ያላችሁ፣ እንኳን ደስ
Wow! እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አቤት የታል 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 ሞያሌ ይለዋል። አዎ። Okay፣ ሞያሌ እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። Yes. Yeah. በጣም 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 እናመሰግናለን። ሞያሌዎች እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። Bye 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 ሞያሌ፣ bravo ሞያሌ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።